ተገዝቷል። እኛ ምን ሊያደርግላችሁ በሰው ሀገር ዕቃ የምትሰበስቡት? ኧረ ተይ ነገ ጧት። ኧረ እኔ አልገዛም፣ እኔ አልገዛም።
ሳር አነሰንሱም።
ስሚ።
ሳር በሩ ላይ የተነሰነሰው ማለት
ውዴ የለችም ነበር እኮ እሷ። እኔ ቀድሜ ሄጄ ውዴ ነስንሼ ይሄ እንትኑን ቄጠማ ጎዝጉዤ ቡና ቀራርቤ ፈራርሼ ምናምን
ጨምረሻል።
መጣኝ መጣኝ። አሁን ስትመጣ ደግሞ ወይኔ እንግዲህ ጠርቼ እንደው እስካሁን ሳላዘጋጅ ስትመጣ ተዘገጃጅቷል ይኸውላችሁ ተዘገጃጅቷል። መጣኝ። ከዛ አንቺ እንደው ዝም ብለሽ ቡናሽን እንደው ቁጭ ትያለሽ አልኳት። እኔ እንዴ እንዴ ይሄን የባህል ልብስ ለብሳ ይሄን ተነስንሳለች ቁጭ አለች አልኳችሁ። እናቴ ዛሬ ቡናው በሰላም አለቀ አለ ኤርሚ።
አለ ግን ትላንትና ይሄ ቀን ናፍቆኝ ነበር አለ።
ዛሬ ቡና አቤ ቢኖር አለ ደግሞ ቡና በሰላም አለቀ ዛሬ። በመሀል ሊሄድ ነው የለ፣ በመሀል ላቋርጥ ነው የለ፣ ታሰረች የላችሁ ታሰረች። ኧረ ገኝ እናንተ ሽታችሁ ነው አሽትቱ ዝም ብላችሁ ስራችን ነስ የምትገዙ የላችሁም ግን ግዙ እንጂ ግዙ።
Guys ልስራበት እውነት ነገ
ነገ እሷም ልጆች አንቺ ቤት ይደፋሉ። እሷማ ይድፉት አለች እኮ ውዴ፣ ወጉ ደርሷት ታያቸው እንጂ ይድፉ፣ ታያቸው ይጫወቱ። ኧረ እኛ ቤት ውሰዷቸው ልጆቹ እነዚህ ቡና ቡና እኮ ያስጠጣናሉ።
እንዴ ልጆቹን ሰብስበን እዛኛው ቤት እንውሰዳለች።
ውር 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 ሲሉ
እነሱ ናቸው እኮ ቤቱን የሚያደምቁ ሲጀመር ሲንጫጩ።
አዎ፣ ደግሞ ከዛ ነበሩ ደግሞ ሁሉም ልጆች ነበሩ። ሰብሊ ሁሉም ህጻናት ነበሩ አልኩሽ። እነ ነብዩ ነበሩ፣ እነ ማማ።
ነብዩማ ብታይ ሚሪንዳ አይጠጣም እና የፍሪጁ ቀረበው።
አላየሽም? አባቱን ሲያናደው ሲያስቅ
እያለ እያለ እሱ ይኸው ዛሬ ገና ስላገኘ እኮ ነው።
ይለዋል አባቱ። ምንድን አለ comment ኡ? ልጅ የሌለበት አያምርም። አዎ እሱማ ደስ ይላል።
ወይ አያምርም ልጅ የሌለበት ሲጀመር።
ሲንጫጩ ደስ ይላል። እና ሰብልዋ ያው እንግዲህ ቀረብሽ። ያው ቪዲዮ አስቀምጬልሻለሁ እንድታይ ብዬ እንጂ ቀርቶብሻል። ትናንት እንኳን እንደ ቆየሽ ቆይተሽ አይ
እኔ እኔ ራሱ ትናንትና
በቃ እንደዛ ስንል አመሸን አነጋን እልሻለሁ። አዎ። ዳቦ ራሱ ይዘን መተናል። ደረሰኝሽ እንዴ? ትናንት የትናንቱ ዳቦ አለ። አዎ በቃ በላን፣ ጠጣን፣ ተጫወትን። ላኪሊ ማዝ መላክ ማፊ ስፖሰት ነው የምታየው። የሚፖሰተው ደግሞ ከዛሬ ስንት ወር በኋላ ነው ሰብልዋ።
Guys አሁን የምገዙት ዋይ በቃችሁ።
አይለያችሁ የሀገሬ ልጆች ስታምሩ።
እስካሁን አወራናችሁ።
አይለየንም ውዴ ፈጣሪ አሜን ነው የሚባለው ለካ አሜን። ያው እንግዲህ ስንት አመታችን ቆየነ። አሁን ደግሞ እንግዲህ ያው እኔ ዳረችኝ፣ እሷ ዳረችኝ፣ እኔም ደግሞ አሁን ልድራት ነው። አያችሁ
እየተዳዳር ነው።
እየተዳዳርን የተወላለድን የተባዛን
ህዝብ እየሆን እየመጣ
የኢማራት መንግስት ለእኛ መኖሪያ ፍቃድ ሊሰጠን ነው።
ዳቦ ማዚ ያምረኛል። የት እንላክላችሁ ግን?
ተባዛን እኛ group ኡ በቃ አንድ እንትን ክልል ሰርተናል። እንደዚህ እየተወላለድን እየተዳዳርን ክርስትናው ብትሉ ምኑ ብትሉ በቃ የማያስፈልገውን ሰው እያስወጣን ወደ ስራ ብሄድ ይሻለኛል።
እኛ ራሳችን ዛሬ ይህች ልጅ
ውሃ ረስቼው መጣሁ ነው የኔ ውሃ ነው እሱ። ላሳያት ሰብልዋ ዳቦ አማረኛ አልሽው ማነሽ ውዴ?
Guys ስፌቱ በውስጥ እሽት ያስገባል።
በጣም ነው የምታምረው። እንኪ ዳቦ ያማረሽ ልጅ እኔ ልብላልሽ።
እሙ እኮ ናት።
ይሄው የውሃ ዳቦ ነው፣ ህብስት ይባላል። ኤርሚ ካፌ እንዲህ እያደረገ ይደፋላችሁ።
ሳርና አስወልዷት እንጂ ሳር እየተወልዳለች።
መቼም እኛ አልደፋ ነው አልላችሁም፣ አልዋሽም። እኔ እንደዚህ የሚደፋ ኤርሚ ካፌ አድሮ ውሎ ዳቦ በቃ soft ነው። ኤርሚ ካፌ እና ሱቅ ጀርባ ነው። እሺ እንደዚህ ፕሮግራም ሲኖራችሁ order ማለት ትችላላችሁ። ጽድት ያለ ዳቦ ነው። ጉራሽው እየጎረስኩ ነው። እኔማ እየበላሁላችሁ ነው። ወደ ቤቴ ልግባና tap tap ላድርግ አስደርግ እና ሰብልዋ ትናንትማ ተይው አልኩሽ። እንደው በየት በኩል ነው ነፍሰ ጡር የሆንሽው አንቺ ደግሞ? ኮንትራት ቤት ነፍሰ ጡር ይኮናል እንዴ? እንዴት አይነት ዳ ነው? ኮንትራት ቤት ነፍሰ ጡር። ተው እንጂ። የዱባይ ጉድ መቼም አያልቅም። ኧረ የዱባይ ጉድ አያልቅም። ኧረ እባካችሁ እባካችሁ እንደኛ እያገባችሁ አርግዙ፣ ችግር የለውም እሱ ያ ገብቶ ምን ችግር አለው? ማርገዝ መውለድ ነው መቼም የምናገባው ለመዘዛው አይደለም። ኮንትራት ቤት ምናምን ስንት አመት መዳም ቤት የተቀመጡ ልጆች አሉ። ስንት አመት መዳም ቤት የተቀመጡ ምንም የማያውቁት ልጆች እያሰደባችሁ ነው። ኮንትራት ቤት ደግሞ ማርገዝ ጀመራችሁ። እንዴት አይነት ዕዳ ነው? ተው እንጂ። የዱባይ ጉድም አያልቅም guys። እኔ ወደ ሳውዲ ልሄድ ነው። በዱባይ ስምማ አልሰደብም። እኔ ወደ ሳውዲ ልሄድ ነው። አንድ ላይ ነው የምትሰሩት? አዎ ውዴ፣ አንድ ላይ ነን እኮ። ለፈለፍኳ በጠዋቱ ይኸውልሽ። ማዕጅን እናንተ ነው ግን ወልደው ሰውነትሽ የማይጨምረው ታደሽ። እኔ እንዴ ገና አብራራልሻለሁ። እሱን ደግሞ ማደራችን ነው እዚሁ። እኔ ወልጄ ሰውነቴ እንደዚህ የሆነበት ምክንያት ቪዲዮ እሰራላችኋለሁ። እኔ ወልጄ ውዴ ተኝት አላልኩም። ተኝቼ ገንፎውን ቅቤውን ምኑን አላልኩም። ብር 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 ሰው እኮ አለ ቤት ውስጥ፣ ግን የሰው ስራ ስለማይጥመኝ ተነስቼ እንግዳ አስተናግዳለሁ። ተነስቼ እንግዳ አስተናግዳለሁ። አቀራረባቸው አያምረኝ፣ እንትናቸው አያምረኝ። እንግዲህ የአንዳንድ ሰው ጸባይ አስቸጋሪ፣ የእኔ ጸባይ አስቸጋሪ ነው። አስቸጋሪነቱ ምን መሰላችሁ? የሰው ስራ አይጥመኝም። በቃ አሁን ለምሳሌ እንግዳ ሲመጣ አቀራረቡ ካላማረኝ እመልሰዋለሁ። በቃ አሁን እንግዳ ሲመጣ አቀራረቡ ማመር አለበት፣ ሰርቪሱን፣ የውሃው አደራደር እንደዚህ ምናምን በቃ ደስ ስለማይ ብድግ ኧረ እባክሽ እባክሽ አንቺ ልጅ አታስቀጽፊኝ ይሉኛል። ብር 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 እንዳልኩኝ አልታረስኩም። አራስ ቤት እኮ የሚወፍሩ ለመሰላችሁ ብልት ትኝት እዛው ብልት ትኝት ብልት ትኝት ይወፍራሉ።
ወይ ይመጣል።
እንደገና ደግሞ እኔ ወዲያው እንደወለድኩኝ ቦርጭን እዛው ሆስፒታል በቦርጭ ማሰሪያ አለኝ። ከፈለጋችሁ ይሸጣሉ የቦርጭ ማሰሪያ። እሺ የቦርጭ ማሰሪያ እዛው አራስ ቤት እስር አሁን ይኸው ያያችሁት የወለድኩ መስላለሁ። የለውም አልሳብኩትም። ሆዴን ስቤው አይደለም። እሺ ስስበው በጣም እንትን ይላል። ይኸው ስስበው ስስበው አያችሁት። ሳልስበው ደግሞ normal እንደዚህ ነው። በቃ እዛው አራስ ቤት ቦርጬን እስር የመጀመሪያ ልጄንም ሁለተኛ ልጄንም እስር አረኩት። ጭንቅ ነው የሚላችሁ ታዲያ ስታስሩ ነፍሳችሁ ልትወጣ ነው የምታየው። ግን ትውጣ ብዬ እኔም በኋላ እሪ ቆቆ ከምል አሁን ነፍሴ ትውጣልኩና ጥርንቅ አድርጌ ከዚህ እዚህ አራስ ወልጄ ራሱ ማለት ይቺ ልጅ እንዴ አዲስ አበባ ወዲያ የት አለ ሆዷ ይላሉ። በቦርጭ ማሰሪያ አስሬው በዛው ይቀርላችኋል። ስር ካረጋችሁት እስከ 40 ቀን በዛ ሆዳችሁ እንደዛ ሆኖ ይቀራል ማለት ነው። እሺ ውዶቼ፣ ለሴቶች ልንገራችሁ፣ ጨነቀኝ ምናምን ጠበበኝ አትበሉ። እስር አድርጉ። ጨነቀኝ ጠበበኝ አትበሉ። አዎ የቦርጭ ማሰሪያ አለኝ ውዴ፣ አለኝ እዚህ እኔ የተጠቀምኩት አይነት አለኝ። እንቅ አድርጋችሁ ታስሩታላችሁ። እንኳን ሌላ ማለት ነው። የመጀመሪያ ልጄን እኔ ኢትዮጵያ ነው የወለድኩት፣ ኢትዮጵያ ወልዲያ ነው የወለድኩት እና እናቴ ወዲያው እንደወለድኩኝ መቀነቷን ፍትት ታደረገችና እናቴ በይ ሰሪው ልጄ ሆድሽን አለችኝ። ሰሪው አለችኝ። ኧረ እናቴ እዛ ሀገር ማሰሪያ ይዤ መጥቻለሁ አልኳት። አይደለም የደገፍ ያደርግሻል ብላ እስር አደረገችልኝ። የእናቴ መቀነቷን ፈታ አሰረችልኝ አስታውሳለሁ። ከዛ ቤት ሲሄድ ቀስ ብዬ አታለልኩና መቀነቱን አወጣሁኝና እኔ የቦርጭ ማሰሪያ ንስር ሁለት የወለደ ይመስላል ወገቤ አይመስልም። አያችሁ
ወይ እስቲ large ልፈልግልሽ።
ማርያምን እህቴ በወፍር ራሱ እኔ ቦርጭ አይጨምርም።
እሺ ነው
ይሄ የተነፋው እርጉዝ እያላችሁ ይመለሳል ስታስሩት።
አሳያቸው።
ምን የቦርጭ ማሰሪያ አሳያችኋለሁ። እሺ ማርያምን 30 30 ብር አለላችሁ እዚህ